ታችም ከላይ የምትፈልጊ ደግሞ ምንድን ነው? ይሄ የቡና ነቃቃው ነው። ይሄ ካነሰብሽ እንትኑ ካነሰብሽ የቡና ነቃቃው ምን ታደርጊያለሽ መሰለሽ? ይችን ትፈቺና ያችን መቀየር ምላጯን ይችን ታስቀምጫለሽ፣ ይችን ትቀይራታለሽ በብዙ ስትፈልጊ ማለት ነው። አየሽው ማለት ነው። ይችን ትቀይሪና ትጠቀሚያለሽ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንግዲህ ዛሬ የማሳያችሁ በአለም ከተማ ባዛር ነበረ እና በዚህ በባዛር በጣም የሚገራርሙ ይኖራል ብዬ የማላስባቸው ምርጥ ምርጥ እቃዎች ነበሩ ማለት ነው። እና እኛ የማዳም ቅመሞች ከዚህ ከአረብ ሀገር በጣም በውድ ገዝተን፣ ከዛ ደግሞ የካርጎ ከፍለን፣ ከዛ እዛ ደግሞ የቀረጥ ከፍለን፣ በዛ ላይ ደግሞ የክፍለ ሀገር ልጅ ከሆነን ከአዲስ አበባ ከካርጎ አንስተን ክፍለ ሀገር ድረስ የምንወስድበት ማጓጓዣ ቢታይ በጣም ውድ ውድ የሆነ ብር ነው ማለት ነው። እና ይህ እንግዲህ አለም እነዚህ የምታዩዋቸው እቃዎች በሙሉ በመርሃ ቤቴ አለም ከተማ የነበረው ባዛር ነው። በነገራችን ላይ በ25 ነው የሚያልቀው፣ ሐምሌ 25 ነው ባዛሩ የሚያልቀው እና እስከዛ ድረስ እዛ ያላችሁ ልጆች ቤተሰብ ልካችሁ ራሱ እቃ ማስገዛት ትችላላችሁ ማለት ነው። የሌለ ነገር የለም። እንደዚህ እንደምታዩት ከእንጨት ስራ እስከ oven፣ የዳቦ ማሽን፣ የፒዛ ምናምን መጋገሪያው በኤሌክትሪክ የሚሰራው፣ በቃ የሌለ ነገር የለም። በተለይ ደግሞ በጣም የገረመኝ የሆነ እዚህ ከዚያ ከአረብ ሀገር ብዙ ጊዜ ይዘነው ልንገባው የምንፈልግ የሆነ መፍጫ አለ ማለት ነው። እና እሱ መፍጫ እኔ ራሱ እዚህ በትንሹ ካገኘው ይዤ እሄዳለሁ ል ነበረ እና በጣም እኔ የገረመኝ እዛ ሳየው ማለት ነው። በጣም ምርጥ የሆነ ዱቄት ምናምን የፈለጋችሁትን ነገር ሊፈጭ የሚችል በጣም ከጠንካራ ነገር የተሰራ ነው። እና ባዛሩ ላይ ብቻ በጣም ነው የተገረምኩት። የሌለ ነገር የለም። በጣም ብዙ ነገር አለ። እዚህ ጋር እንደምትመለከቱት ከአልሙኒየም የተሰሩ ሽንኩርት መፍጫ፣ የስጋ መፍጫ፣ የተለያየ እየቀያየራችሁ የምትሰሩት ወይም ደግሞ ራሱን ችሎ ያለ፣ ብቻ ግን የሌለ ነገር የለም የቤት እቃ ማለት ነው። እና እዚህ ጋር እንደምታዩት ተደራራቢ ሳህን አለ፣ ፔርሙዝ ምናምን፣ በቃ እዚህ አረብ ሀገር ላይ የምናያቸው እቃዎች በሙሉ አገር ላይ ናቸው። አስባችሁታል? ይሄ እንግዲህ አሁን እንዳልኳችሁ የገጠር ከተማ ነው። እዚህ ቦታ ላይ ይሄ እቃ ከተገኘ አዲስ አበባ ምናምን መርካቶ ብትሄዱ ደግሞ ምን ያክል እቃ ልታገኙ እንደምትሄዱ ነው ማሰብ ያለባችሁ። እና ያልኳችሁ መፍጫ ይሄ ነው፣ ጥግ ላይ ያለው አያችሁት? ጥግ ላይ ያለው እዚህ ጋር ከፔርሙዞቹ ቀጥሎ ይሄ ፊት ለፊት ያለው እያያችሁት ነው። ይሄ መፍጫ በጣም ገራሚ መፍጫ ነው። እኔ እዚህ ነው ያየሁት ማለት ነው። በየቲክቶኩ ላይ ምናምን ሲያስተዋውቁት በቃ እንዲሁ ኪሎ የማያነሳብኝ ከሆነ አንድ ይዤ በሄድኩ ብዬ ራሴ የተመኘቸው ማውቀው አይነት እቃ ነው እና እዛ ሳየው በጣም እንደተገረምኩት። እና የማዳም ቅመሞች እህቶቼ እቃ ምንም ነገር እንዳትገዙ ነው የምላችሁ። ከዚህ ሀገር እንዳትገዙ። ብሩን እንደዚህ ብሩን ይዛችሁ ከገባችሁ ኢትዮጵያ ውስጥ ሁሉ ነገር አለ። በቃ ብራችሁን ይጭነቃችሁ። ብር ካለ በሰማይ መንገድ አለ ይባላል አይደል? ስለዚህ ብራችሁን ይዛችሁ ከሄዳችሁ ማለት ነው የትም የትም ሀገር ላይ ያያችሁትን እቃ በሀገራችሁ ላይ ታገኙታላችሁ። ገባችሁ አይደል? ስለዚህ እዚህ ጋር አሁን ልጁ እያሳየ ያለው መፍጫ በጣም ገራሚ መፍጫ ነው። በቃ የፈለጋችሁትን አይነት በየአቅማችሁ በምትፈልጉት፣ የጁስ ብቻ ከፈለጋችሁ የጁስ፣ የስጋ ብቻ ከፈለጋችሁ የስጋ፣ ከፈለጋችሁ ደግሞ እየቀያየራችሁ ከላይ ያለውን ነገር እየከፈታችሁ የምትሰሩት ከፈለጋችሁ በአንድ ላይ የስጋም የሽንኩርትም እንደዚሁም የቅመማ ቅመምም አንድ ጋር የያዘ ነገር መግዛት ትችላላችሁ ማለት ነው። ለዛውም በጣም የተጋነነ አይደለም። በቃ ትልቁ የተለያየ የሚቀያየር ያለው እስከ 7,000 ነው። እንግዲህ በጣም ትልቁ ውዱ የሚባለው ማለት ነው። ሶስት አራቱን ነገር በአንድ የያዘ 7,000 ብር አስባችሁታል? ይሄ 7,000 ብር ኢትዮጵያ ላለ ሰው ብዙ ሊሆን ይችላል። እዚህ ግን እኛ ለማይረባ ነገር ጠልበን የምናጠፋው ብር ነው። ስለዚህ እቃ ከአረብ ሀገር ይዛችሁ አትግቡ። በቃ ይሄንን ካያችሁ እውነት ሀሳባችሁን ትቀይራላችሁ ብዬ አስባለሁ። ምክንያቱም እንዳልኳችሁ ነው፣ እቃው ምንም ልዩነት የለ። በአረብ ሀገር ያለው ሲጀምር ኢትዮጵያ ውስጥ እንደዚህ አይነት እቃዎች አይመረቱም አይደል? እነሱም ከዚህ ያስገብተውት ነው። ግን ሲያስገቡ እነሱ ነጋዴ ስለሆኑ ከቀረጥ ነፃ ነው የሚያስገቡት። ገብቷቸዋል። ያው ግብር ይከፍላሉ በየአመቱ። ለዛ አገሩ ላይ እንደ ህብረተሰቡ በሚመጣጠን ዋጋ ስለሚሸጡ አይወደድም። እኛ ግን እዚህ ሞል ሄደን እንገዛዋለን እንዳልኳችሁ። ከዛ በካርጎ ነው የምንልከው። መላኪያ እንከፍላለን፣ እዛ ማውጫ እንከፍላለን። እንዳልኳችሁ ደግሞ ያው የክፍለ ሀገር ልጅ ከሆንን የግድ ከአዲስ አበባ ነው እቃችንን አንስተን ወደ የምንኖርበት የገጠር ከተማ የምንወስደው። ስለዚህ ይሄ ሁሉ ማጓጓዣ ራሱ ቀላል እንዳይመስላችሁ። በዛ ላይ ልፋቱ፣ ያን ሁሉ እቃ ማገለባበጡ፣ በዛ ላይ ሊሰበር ይችላል። ብዙ ጊዜ ልጆች ከዚህ እቃ ይዘው ይገባሉ፣ ግን 10 ነገር ከላኩ ቢያንስ አራቱ ምናምን ሶስቱ ይሰበራል ማለት ነው። እና ምንም ነገር ከዚህ አትግዙ። በቃ ወላ ካውያ የውሃ ማሞቂያ ራሱ ምንም ነገር አትግዙ። እዩ ሁሉ ነገር አለ ማለት ነው። አስባችሁታል? እንግዲህ እኔ እንዳልኳችሁ የገጠር መለስተኛ ከተማ ነው። እዚህ ቦታ ላይ ይሄ ሁሉ ከተገኘ እንዳልኳችሁ አዲስ አበባ ብትገቡ፣ ሾላ ገበያ ብትሄዱ፣ ወይ መርካቶ የእቃዎች ቦታ ምናምን ብትሄዱ የፈለጋችሁትን አይነት እዚህ አረብ ሀገር ላይ ሞል ስትሄዱ ምናምን የምታዩትን እቃ በሙሉ ታገኙታላችሁ ማለት ነው። ስለዚህ ብራችሁን አይከብዳችሁ፣ ብራችሁን ይዛችሁ ሂዱ እና እዛ የምትፈልጉትን ነገር ታሟላላችሁ ማለት ነው። ስለዚህ ብዙ ነገር አትግዙ፣ እቃ አትግዙ። ሲጀመር ልብስ ነው ልብስ ብዙ ነገር አትግዙ ምላችሁ ልብስ ነው። እቃማ ጭራሽ ማሰብ የለባችሁም። እቃ ከዚህ እኔ አውቃለሁ ብዙ ልጆች ሸክላ ሳህን ሳይቀራቸው የብፌ እቃ በሙሉ ይዘው በካርቶን የሚገቡ ሸክላ ማለት ነው። እንደዚህ አልሚኒየም እንኳን ቢሆን okay፣ ምናልባት ብዙ ብር ልታወጡበት ትችላላችሁ እንጂ ምናምን ሊያገለግል ይችላል። እዛም ሄዶ ማሽኑ ቢሰበር ሳህኑ እንደ ሳህን ያገለግላል። አልሙኒየም ምናምን ቢሆን ሰው ሸክላ ሳህን ይዞ ኢትዮጵያ ድረስ ይሄዳል። የውሃ ብርጭቆ ይዞ ኢትዮጵያ ድረስ ይሄዳል። እና የውሃ ብርጭቆ ማለት አንድ ከእጃችሁ ካመለጠ ድጋሚ የማታገኙት ነገር ነው። እና እቃ አታብዙ አልላችሁም። እኔ አትግዙ፣ ጭራሽ በፍጹም እቃ መግዛት የለባችሁም። እዩት፣ እዚህ ጋር አሁን የተደራራቢ ሳህን አለ፣ የዳቦ ማሽኖች አሉ፣ በቃ ፔርሙዞች፣ በቃ ምንም የቀረ እቃ የእቃ ዘር የለም ማለት ነው። ስለዚህ ውድና የተከበራችሁ የቻናል ቤተሰቦች እህቶቼ፣ የማዳም ቅመሞች ብራችሁን በአግባቡ ያዙ። ኢትዮጵያ ስትሄዱ ሁሉ ነገር ታገኙታላችሁ ማለት ነው። ብር ያለው ሰው ምንም ማድረግ እንደሚችል ማወቅ አለባችሁ። አንዳንዴ ያው መረጃው ስለሌላችሁ ብር ይዤ ገብቼ እዛ የምፈልገውን እቃ ላላገኝ እችላለሁ ምናምን ብላችሁ ነው የምታስቡት አይደለ? እንግዲህ ይሄን ቪዲዮ አይታችሁ ኢትዮጵያ ምን አይነት እቃ እንዳለ ማየት ትችላላችሁ ማለት ነው። እና ይሄ እንዳልኳችሁ ያው ገጠር ላይ ያለ ባዛር ነው። ስለዚህ እዚህ ቦታ ላይ እንደዚህ አይነት የሚያማምሩ እቃ በጣም ውድ ውድ እቃ ካሉ ኢትዮጵያ ውስጥ ምን አይነት አዲስ አበባ ውስጥ ምን አይነት እቃ እንደሚኖር መገመት አያቅታችሁም ማለት ነው። ስለዚህ ብራችሁን ያዙ፣ በቃ ብራችሁን ያዙ። ለምን ብር አስፈላጊ ነው። የፈለጋችሁትን ነገር የምታደርጉት በብር ነው። ብራችሁን ደግሞ በትንሹም በትልቁም ነገር ካጠፋችሁት ኢትዮጵያ አስባችሁታል። ከዚህ እናንተ ለፍታችሁ አስጭናችሁ ሄዳችሁ ግማሹ ተሰብሮ ከዛ እዚህ የገዛችሁትን እቃ እዛ ስታገኙት በዛ ላይ ደግሞ ዋጋው በጣም የማይገናኝ ሆኖ ስታዩት አስቡት። እንግዲህ ነው እዚህ ጋር በቪዲዮ ላይ እንደምታዩት በፎቶ ላይ ይሄ መፍጫ ገራሚ መፍጫ ነው የሚገርማችሁ ማለት ነው። ይሄ ከታች ያለው የብረቱ ማለት ነው ዋንጫ የሚመስለው በጣም ገራሚ ገራሚ፣ ብር ካላቸው ግዙት። ምክንያቱም የማይፈጭላችሁ ጥራጥሬ የለም። በጣም ጠንካራ ነው፣ ቶሎ አይበላሽም። እንደምታዩት ብረት በብረት ነው ማለት ነው። እንደሌላው የሚጣመመው አልሙኒየም ምናምን ነገር አይደለም። በጣም ብረት በጣም ቻይ ነው። አንድ አዙራችሁ ትቆልፉታላችሁ። ምንም አይነት የእህል ዘር ጠንካራ የምትሉትን ሁላ እንትን ይላቸዋል። በርበሬ ራሱ ልደርሱበት ትችላላችሁ ማለት ነው። እና በጣም ገራሚ የመፍጫ እቃ ነው። ስለዚህ ብራችሁን ያዝ አድርጋችሁ ገብታችሁ በሀገራችሁ ላይ ቤታችሁ ከገባችሁ በኋላ እቃችሁን አንድ አንድ እያላችሁ እንደዚህ አጋጣሚዎችን እየጠበቃችሁ ማሟላት ትችላላችሁ ማለት ነው። ስለዚህ ምን አለፋችሁ ሸክም ይሄ ሶስት አራት ካርቶን በበርሜል ይዛችሁ ቀለም ትገባላችሁ። እንዲህ ሳህን እኮ አንዴ ከእጃችሁ ላይ ከተሰበረ ተሰበረ ነው። ያ ሁሉ ደግሞ ሸክላ እኮ በጣም ነው የሚከብደው ማለት ነው። እውነት እኔ አጥቤ አጥቤ እንኳን ቦታው ለመመለስ ግማሽ ግማሹን ካልሆነ ሸክላ አይነሳም። ሸክላ ሳህን፣ የምግብ ሳህን በጣም እንትን ነው። አንዱ ራሱ ክብደቱ እንዴት ነው? የብፌ እቃ በሙሉ ሸክላ ይዛችሁ የምትሄዱት? እኔ የወሰዱ ስለማቅ ነው፣ በቅርብ ማቃቸው ያልወሰዱት ነገር የለም። የውሃ ብርጭቆ፣ የስኒ ምናምን የሚሰባበሩ ነገሮች ማለት ነው። እና ግማሹ ተሰብሮ ግማሹ ነው የደረሰው። ስለዚህ ብራችሁን ይዛችሁ ግቡ። እንደምታዩት ይኸው ተደራራቢ የማይይዙ ሳህኖች አሉ። በፈለጋችሁ ጠቀም ማለት ነው። ከፈለጋችሁ በደርዘን ትገዙታላችሁ። ከፈለጋችሁ ከጓደኛ ጋር ሁለት ሶስት ሆናችሁ ገዝታችሁ መከፋፈል ትችላላችሁ። ካልፈለጋችሁ የምትፈልጉትን ያክል ብቻ በአቅማችሁ ትገዛላችሁ ማለት ነው። ስለዚህ ይሄ አማራጭ ስላለ እቃ ምንም አይነት እቃ ከስደት አትግዙ፣ ብሩ ያገለግላችኋል። እዚህ እየሰራችሁ ስለሆነ ምንም አይመስላችሁም፣ ግን በምንዛሬ ስታስቡት በጣም ከባድ ነው። ለምሳሌ እዚህ ጋር ቅድም ያሳየኋችሁ ልጁ መጀመሪያ ቪዲዮ ላይ ቀይ የለበሰው ልጅ ሲያሳይ የነበረው እሱ 6,000 ምናምን ነገር ነው። ያን ሁሉ እቃ ይዞ ማለት ነው። እና 6,000 ማለት እዚህ ለሚሰራ ሰው በጣም ትንሽ ብር ነው። በኢትዮጵያ 6,000 ማለት አስባችሁታል። ይህን እቃ ግን እዚህ ልግዛ ብትሉት አንደኛ ከባድ ነው ማስጫኛው ምናምን። እዛ ደግሞ ምናልባት ሁለት ሶስት እቃ ከወሰዳችሁ ቀረጥ ልትባሉ ትችላላችሁ። ለአንድ እቃ ወደ ስንት ሺህ ትጨርሳላችሁ ማለት ነው። በጣም ብዙ ብር ትጨርሳላችሁ። ስለዚህ በአቅማችሁ የምትፈልጉትን ራሱ እቃው ራሱ ሆኖ ብሩ ይለያያል ማለት ነው። እናንተ ከዚህ የምታስገቡት በጣም በውድ፣ በተለይ ምንዛሬውን ካሰባችሁ እዚህ 20 ብር 30 ብር ልትባሉ ትችላላችሁ። የዚህን 20 30 ብር ስትመነዝሩት ኢትዮጵያ ስትመቱት በጣም ብዙ ይሆናል ማለት ነው። ስለዚህ የተሻለ እቃ ከሆነ okay እቃው ስለተሻለ ነው ትላላችሁ። አንድ አይነት እቃ በተለያየ ዋጋ መግዛት ግን fair አይደለም። ስለዚህ ብራችሁን ያዙ፣ ብሩ ያስፈልጋችኋል። ብራችሁን ጠበቅ አድርጋችሁ ያዙ። ለምን እዚህ ያለ እንዳልኳችሁ ነው። የዛሬውን ወር ብታጠፉት ቀጣይ ወር አለን ትላላችሁ። ያኛውን ብታጠፉት ቀጣይ ወር አለኝ እጄ ላይ ትላላችሁ። ኢትዮጵያ ስትገቡ ግን እኛ ስደተኞች ቶሎ ገብተን ወደ ስራ እስካልገባን ድረስ ስራ አጥ ነው የምንሆነው። ለምን ስራ የለንም። የለመድነው የምናውቀውም ስራ የለንም። ያለን አማራጭ ምንድን ነው? የያዝናትን ብር እያወጣን መጠቀም ነው። ስለዚህ ለሁሉ ነገር ወጪ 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 ነው የሚበዛብን። ገብቷቸዋል። ስለዚህ እቃው ይቆያል። እቃው ይቆየን። መጀመሪያ ቤት ስሩ። ቤት ከሰራችሁ በኋላ ግቡ። ከገባችሁ በኋላ አንድ አይሱዚ ይዘሽ እኮ መርካቶ ሄደሽ ማለት ነው፣ ኮንትራት አንድ አይሱዚ ይዘሽ መርካቶ ሄደሽ በአንድ ቀን የምትፈልጊያቸውን እቃ ገዛ ገዛ አድርገሽ ቁጭ ነሽ ወደ ሀገርሽ መሄድ ትችያለሽ። በሀገርሽ ቋንቋ ተከራክረሽ፣ በሀገርሽ ሹፌር ተከራክረሽ ጭነሽ ማለት ነው። ስለዚህ ከዚህ ከአረብ ሀገር ድረስ ርቀቱን አስባችሁታል። ከአረብ ሀገር ኢትዮጵያ ድረስ ሸክላ ሳህን ይዞ መሄድ በጣም ከባድ ነው እና ግማሾቻችን ኢትዮጵያ እቃ ያለ ራሱ የማይመስለን አለ። በተለይ ደግሞ ከገጠር ከሆነ የወጣ ነው፣ አዲስ አበባን በደንብ ሳናቃት ከሆነ፣ በቃ አዲስ አበባን 2 ቀን 3 ቀን አድረንባት ወደ አዲስ አበባ ወደ አረብ ሀገር የምንመጣ ከሆነ አዲስ አበባን ምን እንዳለ ምናምን አናቃትም። ብዙ ሰው እንደዛ ነው እና ኢትዮጵያ እቃ ያለ ራሱ የማይመስለው ሰው አለና ለዛ ነው እንጂ መርካቶን ገብቶ የመርካቶን ወይ የሾላን ምናምን እቃ ያየ ሰው ኢትዮጵያ ውስጥ ማነው አረብ ሀገር ላይ እቃ እገዛለሁ ብሎ አያስብም በፍጹም ማለት ነው። እና አሁንም የመራቤቴ አካባቢ ልጆች ካላችሁ ለቤተሰቦቻችሁ እቃ ገዝታችሁ በፎቶ screenshot እያደረጋችሁ ይሄን እቃ ይሄን እቃ ገዙልኝ ብላችሁ ማዘዝ ትችላላችሁ። ለምን ይሄ ባዛር የሚቆየው እስከ ሐምሌ 25 ነው። ስለዚህ ዛሬ ደግሞ ስንት ነው? ዛሬ 7 መሰለኝ አይደለ? እስከ 27 ነው ባዛሩ የሚቆየው። ስለዚህ 20 ቀን አለ። በዚህ 20 ቀን ውስጥ ማስገዛት ትችላላችሁ ማለት ነው። ብር ልትልኩላቸውና ከዚህ ቪዲዮ ላይ የምትፈልጉትን እቃ screenshot አድርጋችሁ ግዙልኝ በሏቸው። ስለዚህ እነሱ ደግሞ የተባሉትን እቃ ይገዙላቸዋል እንጂ ከዚህ ሀገር እቃ ይዛችሁ አትግቡ ማለት ነው። ይሄ ቪዲዮ ይጠቅማችኋል ብዬ አስባለሁ። በተለይ እቃ ይዛችሁ መግባት ለምታስቡ ልጆች ማለት ነው። እና ብራችሁን ያዙ። ልብስ ራሱ በጣም አታብዙ። በነገራችን ላይ ልብስ እናንተ ዛሬ ላይ ፋሽን ነው ብላችሁ የምትሳፈሩት መቼ እንደሆነ አታውቁትም። ምናልባት የዛሬ ዓመት የዛሬ 2 ዓመት ልትሳፈሪ ትችያለሽ። አንቺ ስሄድ ማለት እስከምሄድ ብለሽ እዚህ ገዝተሽ ገዝተሽ ሻንጣ በካርቶን በምናምን አድርገሽው ቶሎ የማይለበስ ከሆነ አንደኛ ፋሽኑ ያልፍበታል። አስባችሁታል? ፋሽኑ ያልፍበታል። ፋሽን እንኳን ባያልፍበት በአንድ በርሜል ውስጥ ተጠቅጥቆ ቁጭ ሲል ራሱ ይበላል። ባይለበስም ልብሱ ይበላል ማለት ነው። የሆነ አቅም ያጣና ሳትለብሱት ይቀደዳል ማለት ነው። ስለዚህ ልትሄዱ እርግጠኛ ስትሆኑ፣ ለምን ብዙዎቻችን ቀጣይ እንሄዳለን እንላለን። ከዛ ደግሞ የአመት ሲያልቅ ቀጣይ እንላለን። ለዛ ሳናቀው ይራዘማል። ስለዚህ መጀመሪያ ትወስኛለሽ መቼ እንደምትገቢ። የዛሬ አመት ካልሽ በቃልሽ መሰረት መግባት አለብሽ። እንደዛ እርግጠኛ ካልሆንሽ በስተቀረ ለምናልባቱ እያልሽ እቃ እየገዛሽ አታስቀምጪ ማለት ነው። ግን የምትሄጂ ከሆነ ይጠቅማል። ለምን በአንድ ቀን ሱቅ ሄደሽ ብዙ እቃ ለመግዛት በጣም ብሩ ይከብዳል። ግን አንዳንድ አንዳንድ እያላችሁ ስትገዙት ሳይታወቃችሁ ግን ብዙ ልብሶች ይኖሯችኋል። ግን ምንድን ነው እርግጠኛ ስትሆኑ ስትወስኑ አሪፍ ነው። ለምሳሌ በቃ የዛሬ አመት የመጨረሻ ነው ብላችሁ ካሰባችሁና እውነት ከሆነ ችግር የለውም። ሱቅ ስትሄዱ አንድ ልብስ፣ ደግሞ በሚቀጥለውም ስትሄዱ አንድ አንድ እያላችሁ አጠራቅሙ። ግን እርግጠኛ አይደለሁም ብቻ መቼ እንደሚሄድ የምትሉ ሰዎች ልብስ ባትገዙ ነው የምለው። ለምን እንዳልኳችሁ ነው። አንደኛ ፋሽኑ ያልፍበታል፣ ሁለተኛ እዛ ጋ እንደዛ በሻንጣ ጭቅጭቅ አርጋችሁ ጥቅጥቅ አርጋችሁ ያስቀመጣችሁት እርስ በርሱ እንትን ይላል። በቃ fade ራሱ ያደርጋል አንዳንዱ ማለት በጣም ረጅም ጊዜ ከተቀመጠ ቀለም ያለው ልብስ ራሱ ከሄደ ጽሁፉ ምናምን ይነሳል። ከዛ ፀሐይ ላይ ምናምን እንደተሰጣ ብዙ አመት እንደተሰጣ ልብስ ማለት ነው። ምንም ሳትለብሱት ስትነኩት ቅድድ ነው የሚለውና ብራችሁን ብቻ ያዙ። ብር በቃ ብር ካላችሁ ምንም አይሆንም። ለምን ብር ያለው ሰው ማለት ነው ምንም በምንም በፈለገው ሰዓትና ጊዜ ማድረግ ይችላል። ግን እናንተ ልብስ ይዛችሁ ጫማ ቢያምራችሁ ልብሱን ሸጣችሁ ጫማውን አገዙትም። ለምን በቃ ያን ነገር በገዛችሁበት ዋጋ ራሱ ልሽጠው ብትሉ የሚገዛችሁ የለም። ብር ግን ካላችሁ የሆነ ሳሌ ልብስ ብላችሁ ሀሳባችሁን ቀይራችሁ ጫማ ብትሉ ጫማ ታደርጉታላችሁ። ለምን ብሩ ስለሆነ ያላችሁ ማለት ነው። እና ብዙ እቃ አትግዙ ነው የምላችሁ። ይህ ቪዲዮ ይጠቅማችኋል ብዬ አስባለሁኝ። ስለነበረን ቆይታ አመሰግናለሁ። ሰላማችሁ ይብዛ በያላችሁበት።